ጤና ይስጥልን። ይህ የሶደሬ ዜና ነው። ከዜናዎቹ ጋር አብሬያችሁን ቆየው መሰረት ተክሉ ነኝ። አብራችሁን ሁኑ።
በትላንትናው ዕለት በመዲናችን አዲስ አበባ ቦሌ መድኃኔዓለም አቢሲኒያ ባንክ ዘረፋ ተካሄደ። የካራማራ መርማሪ ፖሊስ ኢንስፔክተር ግርማ እንደነገሩን ዘራፊዎቹ ምሽት 12 ሰዓት ከ30 ሲል የባንኩ ሰራተኞች ብር ቆጠራ ላይ በነበሩበት ወቅት ከአንድ ጥበቃ ሰራተኛ ጋር በመሻረክ ሁለት ሌሎች ጥበቃዎችን በተባባሪው እራት በልተው እንዲመጡ ይልኳቸውና እነሱ በልተው እስኪመጡ ግብረ አበሮቹ ወደ ውስጥ እንዲዘልቁ በማድረግ በስለት ካሸሪዎችን በማስፈራራት በማዳበሪያ ገንዘቡን ሞልተው በቪትስ መኪና ለማምለጥ ሙከራ ሲያደርጉ ከሌሎች መኪና ጋር በመጋጨታቸው አካባቢው ላይ በነበሩ ጥበቃ የፌዴራል ፖሊስ አባላት ጋር ግብግብ በመፍጠር ከድብደባ በኋላ አንድ የፖሊስ አካል ላይ ጉዳት እንደደረሰበትና ሕክምና ማግኘቱን ነግረውን ከዘራፊዎቹ አንድ ሰው ተጎድቶ ራሱን እንደሳተ ለማወቅ ችለናል። በዘረፋው ከሄደው 5 ሚሊዮን 600 ሺህ ብር ሙሉ በሙሉ ገንዘቡ ተይዞ ለባንክ ተመላሽ ተደርጓል። ህብረተሰቡም ሆነ የባንክ ሰራተኞች ጥንቃቄ እንዲያደርጉም መልእክታቸውን ተናግረዋል።
የዕለቱ የሶደሬ ዜናዎች እስካሁኖቹ ነበሩ። መልካም ቀን።